በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ አድርሶልን እርሱ ራሱም ደግሞ የሚያስተምርም የሚመክርም በልብ አሳድሮም ለፍሬ ለሚያደርስም አምላካችን የቃሉ ባለቤት ነውና የቸርነቱን ስራ ሰርቶልን ከሳሽ ወቃሽ ፈራጅ እንዳያደርግብን በልባችን ጽላት የጻፍከውን የነገርከንን ያስተማርከንን እባክህ እንድንኖርበት እርዳን እያልን ደጅ እየጠና ነው የምንሰማውን የምንከታተለውን የማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ዛሬም በሱ ፈቃድ ማዳመጥ የጀመርነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አደርጋለሁ እያለ የሚናገረው አለ። እኛ እንግዲህ ከፍ ዝቅ እያልን ምዕራፉን ማንበብ ነው። ቅዱስ ጳውሎስ በዚህ መልኩ ነገረን። ታዲያ ራሳችንን ከምንመረምርባቸው እኛነታችንም ከምንፈትንባቸው ጉዳዮች አንዱ የእምነት ሰው ነኝ ወይ ብሎ አንድ ሰው ራሱን መጠየቅ መቻል አለበት። ሁላችንም መጠየቅ አለብን። በእምነት ውስጥ ነው ወይ ያለ ነው? ማለትም አምላካችንን ስናምነው፣ ስንጠራው፣ ደጅ ስንጠናው፣ ሁልጊዜም በየጊዜው በየሰዓቱ ድረስልን ስንለው እንደው በሙሉ ልብ ነው ወይስ በውስጣችን የመጠራጠር ጉዳይ አለ? ካመን ለሚያምን ሁሉ ይቻላል ብሎ ያለን አምላካችን ለዛ ለታመንበት ነገር ለፍቅሩ ሳስተን ለእምነታችን ጸንተን ተግተን የምንማጸነው ከሆነ ያሰብነውን አይደለም ያላሰብነውን ሁሉ እንደሰጠን እስከ ዛሬም እንኳ በሕይወታችን ውስጥ ብዙ ነገሮችን አይተናል። እስኪ ራሳችን ደግሞ ለዛሬ ይህንኑ እምነትን በተመለከተ መርመር እንድናደርግ በልባችን ውስጥ አምላካችን ይህን ደግሞ እንዲያሳድርልን ቀጣዮቹን መልእክቶች እስቲ ለማየት እንሞክር። እምነትን በተመለከተ ማለት ነው። እንግዲህ በተለይ በገላትያ ምዕራፍ 5 ቁጥር 24 ላይ የተገለጹ 9 የመንፈስ ፍሬዎች አሉ። ከነዚህ ውስጥ አንዱ ነው እንግዲህ እነዛ 8ቱ የቀሩት ፍቅር፣ የዋሃት፣ ትዕግስት፣ ደስታ፣ በጎነት፣ ራስን መግዛት፣ ሰላምና ቸርነት ናቸው። ከነዚህ ውስጥ አንዱ ደግሞ እምነት ነው። ታዲያ ራሳችንን በእምነት ውስጥ ስናገኘው እነዚህን ነገሮች እያስተዋልን መሆን አለበትና አሁንም ኃይል ብርታት ሆኖ ለሁላችንም እንዲያስተምረን የእሱ የፍቅር አምላክ ቸሩ መድኃኔዓለም የእምነት ሰዎች እንዲያደርገን የምንማጸነው የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። መንፈሳዊ ሕይወትን የሚመራ ሰው እምነት አለው። ምክንያቱም ቅዱስ መጽሐፍ ያንን እምነት ከመንፈስ ፍሬዎች አንዱ እና ከመንፈስ ቅዱስ ስጦታዎች አንዱ ይለዋል። ገላትያ ምዕራፍ 5 ቁጥር 23፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 9። እዚህ ላይ እምነት ማለት ውጫዊ ወይም በተግባር ያልታየ እምነት ማለት አይደለም። ወደ መላ ሕይወት የሚሰራጨውን መንፈሳዊ እምነት ማለታችን ነው። ከዲያብሎስ ጋር የሚመሳሰል በተግባር ያልታየ ያልተፈተነ ሳይሆን የተግባር እምነት ነው። ሐዋርያት እግዚአብሔር አንድ እንዲሆን አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል እያሉ አስተምረውናልና አጋንንት ያምናሉ፣ ነገር ግን ይቃወሙታል፣ ስለዚህም ይንቀጠቀጣሉ። ያዕቆብ ምዕራፍ 2 ቁጥር 19። በመሰረተ እምነት ማመን እና በተግባር ማመን አለ። አንዳንዶች በእውነተኛ ሕይወታቸው ከእምነት እጅግ ርቀው ሳሉ ወደ ቤተ ክርስቲያን በመመላለሳቸው ምክንያት ራሳቸውን አማኞች አድርገው ሊያስቡ ይችላሉ። ነገር ግን እውነተኛ እምነት በተግባራዊ ሕይወታችን በስራዎቻችንና ከእግዚአብሔርና ከሰዎች ጋር በምናደርገው ግንኙነት በግልጽ የሚታይ ነው። ተግባራዊ እምነት በአንድ ሰው ስራዎች ውስጥ የሚገለጽ ነው። ስለዚህ መጽሐፍ ቅዱስ ሲናገር እኔም እምነቴን በስራዬ አሳይሃለሁ ይላል። ይህንን እውነትም ስራ የሌለው እምነት ቢኖር በራሱ የሞተ ነው ሲል ያስረግጣል። ያዕቆብ ምዕራፍ 2 ቁጥር 18 እንዲሁም ደግሞ ከቁጥር 17 እስከ 20። ሕይወት ያለውና ፍሬያማ እምነት ብቻ የተባረከ ነው። እምነትህ ሕይወት ካለው ፍሬው በሕይወት ይገለጣል። ምክንያቱም መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል እንዳለ ሉቃስ ምዕራፍ 3 ቁጥር 9። ሐዋርያውም በፍቅር ሆኖ የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ብሏል። ገላትያ ምዕራፍ 5 ቁጥር 6። በእርግጥ ፍቅር በአንደኛ ቆሮንቶስ ምዕራፍ 13 በሙሉ እንደተገለጸው ብዙ ምግባራትን የሚያጠቃልል ከፍተኛ መንፈሳዊ እቅድ ነው። የእምነትና ፍሬ በሕይወታችን ሊገለጽ የሚችለው እንዴት ነው? እምነትና ፍሬ እንዴት ነው በሕይወታችን የሚገለጸው? ይህ ሙሉን የሕይወታችን ዝርዝር ጉዳዩን የሚሸፍን ረጅም ታሪክ ነው።
ይህንን ከስሜቶቻችን ወይም ከእግዚአብሔርና ከሰዎች ጋር ካለን ግንኙነት ጋር በማጣመር በምሳሌዎች እናብራራ። እግዚአብሔር በሙሉ ቦታ መኖሩን እና እንደሚያይህ እንደሚሰማህም በትክክል ካመንክ ፈጽመህ ኃጢአት አትሰራም። እግዚአብሔር ኃጢአት ውስጥ ሳለህ ሲመለከትህ ኀፍረት ይሰማሃል። ዳግመኛም መላእክትና የቅዱሳን መንፈስ ኃጢአት ስትሰራ ይመለከቱሃልና ኀፍረት ይሰማሃል። በምድር ላይ ባሉ ሰዎች ፊት ኃጢአት መስራትንም ታፍራለህ። ስለዚህ በዚህ የማታፍር ከሆንክ በእግዚአብሔር ሕልውናና አንተን በማየቱ ላይ ያለህ እምነት ደካማ ነው። እምነቱ ላይኖርም እንኳ ይችላል። ጻድቁ ዮሴፍ ኃጢአትን እንዴት እንደተቃወመ ተመልከት። እንዴት ይህን ትልቅ ክፉ ነገር፣ ክፉ ኃጢአት በእግዚአብሔር ፊት አደርጋለሁ ነበር ያለው። ዘፍጥረት 39። በእግዚአብሔር በጥበቃውና በኃይሉ በትክክል የምታምን ከሆነ አትፈራም። ፍርሃትህ የደካማ እምነት ማስረጃ ነውና። ሐዋርያው ቅዱስ ጴጥሮስ ማዕበሉን በፈራበት ጊዜ መስጠም ጀመረ። ስለዚህ ጌታ አንተ እምነት የጎደለህ ስለምን ተጠራጠርክ አለው። ማቴዎስ ምዕራፍ 14። በመጽሐፍ እንደተጻፈልን ግያዝ ከተማውን ከቦ የነበረውን የጠላት ሰራዊት ፈርቶ እንደነበር እናነባለን። ነገር ግን ነቢዩ ኤልሳ የእግዚአብሔር ሰራዊት ሲያሸንፋቸው አየ። ስለዚህ ያይ ዘንድ ዓይኖቹን እንዲገልጥለት ለግያዝ ጸለየለት። ሁለተኛ ነገሥት ምዕራፍ 6። አዎ፣ በሰብአዊ ዓይኖቹ ሳይሆን በእምነት ማየት ይችላል። ከእርሱ ጋር ያሉትም ከጠላት ጋር ካሉት እንደሚበልጡም ማየት ይችላል። በዚህ ፍርሃት አልባ እምነት ነቢዩ ዳዊት በመዝሙሩ መዝሙር 22 በሞት ጥላ እንኳ መካከል ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሏል። በሌላኛው መዝሙሩም ሁልጊዜ እግዚአብሔርን በፊቴ አየዋለሁ በቀኜ ነውና አልታወክምም ብሏል። መዝሙር 15 ቁጥር 8። ጌታ ካንተ ጋር እንደሆነ በእርግጥ ብታምን አትፈራም። እርሱ ሁልጊዜ በፊትህና በቀኝህ እንደሆነ ካመንክ አትታወክም። ከመዝሙረኛው ጋራም ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ ትላለህ። መዝሙር 26 ቁጥር 3። ብዙዎቹ እምነት በማጣታቸው መፍራት ብቻ ሳይሆን ከመጨነቃቸው የተነሳ በተስፋ መቁረጥም እንኳ ይወድቃሉ። በውስጡ ባለው እግዚአብሔር ኃይል የሚያምን ሁሉ ለሚያምን ሁሉ ይቻለዋል የሚለውን የወንጌል ቃል ያምናል። ማርቆስ ምዕራፍ 9 ቁጥር 23። ይህ ቃል እንዴት የሚያስደስትና የሚያጽናና ነው! እግዚአብሔር ሁሉን ያደርግ ዘንድ ቻይ እንደሆነ ሐሳቡም ይከለከል ዘንድ ከቶ እንደማይቻል እናምናለን። ኢዮብ 42። ለሚያምን ሁሉ ይቻለዋል የሚለው ቃል ግን አስደናቂና ከፍተኛ የሆነ ነገር ነው። ይህም ስለ ኃይልና ስለ እምነት ፍቱንነት ሐሳብ ይሰጠናል። ይህ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን የቅዱስ ጳውሎስን ቃል ያስታውሰናል። ፊልጵስዩስ ምዕራፍ 4 ቁጥር 13። እምነት ኃይል እስከሆነ ድረስ ሁልጊዜ ለሰው ኃይልን ይሰጣል። በዚህም ምክንያት ላይፈራ፣ ላይጨነቅ ወይም በተስፋ መቁረጥ ላይወድቅ ይችላል። የዚህ ኃይል ምንጭ ለሰውየው ይህን ኃይል የሚሰጠው እግዚአብሔር ነው። ስለዚህም መዝሙረኛው ኃይሌም ዝማሬም እግዚአብሔር ነው፣ እርሱም መድኃኒት ሆነልኝ አለ። መዝሙር 117 ቁጥር 14። ሰላም እምነትን ይከተላል። ውስጣዊ ሰላምን ወይም ከእግዚአብሔር ጋር ያለ ሰላምን ይይዛል። ሐዋርያው እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ እንዳለው ሮሜ 5 ቁጥር 1። ጌታችን ኃጢአቶቻችን ሁሉ እስከ መስቀል ድረስ በራሱ ላይ እንደተሸከመልን እናምናለንና ይህ ሰላም አለን። እንዲሁም በደሙ ከጸደቅን በልጁ ሞት ከታረቀን በሕይወቱ እንድናለን። ሮሜ ምዕራፍ 5 ቁጥር 9። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውን አይቆጥርባቸውም ነበር ብለንም እናምናለን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 19። በእምነትና ሰላም እንደሰታለን። አማኞች ሁልጊዜ ደስተኞች ናቸው። እግዚአብሔር እንደሚጠብቃቸው እምነት ስላላቸው ይደሰታሉ። ፍጹም ኃያልና ሩሩህ አባት እንደሆነም ያምናሉ። የሚያስፈልጋቸውን ይሰጣቸዋል፣ በንስሐቸው ይቅር ይላቸዋል። እነርሱን በማዳንም ችሎታ ያለው ነውና ያድናቸዋልም። በችግራቸው የተጨነቁ ቢመስሉም እንኳ ከሐዋርያው ጋር ሐዘንተኞች ስንሆን ዘወትር ደስ ይለናል ይላሉ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 10። ስለዚህ ሐዋርያው ለሚያምኑ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሏቸዋል። ፊልጵስዩስ ምዕራፍ 4 ቁጥር 4። የመንፈስ ፍሬዎች ውህደት እንዳላቸው ግልጽ አይደለምን? ማለትም ደስታ፣ ሰላም፣ እምነት፣ ሌሎቹም እንደዚሁ። የሚያምን መጠራጠር የለበትም። እምነት የጥርጣሬ ተጻራሪ ነው። ስለዚህ የሚያምን መጠራጠር የለበትም። ጥርጣሬ የእምነትን ደካማነት ይገልጻል። ጌታ አንተ እምነት የጎደለህ ስለምን ተጠራጠርክ እንዳለው ግንኙነት አላቸው። ማቴዎስ ምዕራፍ 14 ቁጥር 31። በእምነት ደካማነት ምክንያት በተደጋጋሚ ብዙዎች በጥርጣሬ ውስጥ ይወድቃሉ። ይጸልያሉ፣ ነገር ግን እግዚአብሔር አይመልስልንም ወይም ለመመለስ ይዘገያል ብለው ያስባሉ። ስለዚህም ይጠራጠራሉ። አንዳንድ ችግሮች፣ አንዳንድ በሽታዎች ወይም አደጋዎች ሲደርሱባቸው ወይም የሚወዱት ሰው ሲሞት የእግዚአብሔርን ፍቅርና ምሕረት ይጠራጠራሉ። አንድ ሰው በእምነት ደካማ ሆኖ ሳለ እምነትን የሚጻረሩ መጽሐፍትን በማንበቡ ምክንያት መሰረተ እምነትን በተመለከተ ጥርጣሬ ውስጥ ሊወድቅ ይችላል። ሌላው ከእምነት ጋር የምናየው እውነተኛ እምነት ጽኑና ሊናወጥ የማይችል ነው። እውነተኛ እምነት ሁልጊዜና በሁሉም ጊዜያት በማንኛውም ሁኔታዎች መከራ ወይም ችግር ስር ይኖራል። ሐዋርያው ምን እንዳለ ተመልከት። ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ ብሏል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58። እነዚህን ቃላት እናስታውስ፣ ሁልጊዜም በፊታችን እናስቀምጣቸው። በእግዚአብሔር ብቻ ሳይሆን በእኛ ውስጥና ከእኛ ጋር በሚሠራውም ሥራ እንመን። እግዚአብሔር ሁልጊዜ እንደሚሠራ እንመን። ለየብቻችንም ሆነ በኅብረት ከቤተ ክርስቲያን ጋር፣ ከማኅበረሰብ ጋርና ከመላው ዓለም ጋር ለእኛ ጥቅም ከእኛ ጋር እንደሚሠራ እንመን። በዚህ መንገድ በክስተቶች ሁሉ የእግዚአብሔር እጅ እንዳለበት እርግጠኞች መሆን አለብን። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እንዳለ ሐዋርያ ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 28። እርግጠኞች እንሆናለን። እንደዚህ አይነት እምነት ሰላምና ጽናት ይሰጠናል። የእምነት ደረጃዎች በሁሉም ሰዎች ዘንድ ወይም በአንድ ሰው የሕይወቱ የተለያዩ ደረጃዎች ውስጥ እምነት አንድ አይነት ደረጃ የለውም። ለአንድ ሰው በተወሰነ ጊዜ እምነቱ ጠንካራ፣ በሌላ ጊዜ ደግሞ ደካማ ሊሆን ይችላል። በተመሳሳይ መልኩ የጀማሪ ሰው እምነትም የተለየ ነው። መንፈስ ያደረበትን ብላቴና አባት ጌታ በጠየቀው ጊዜ፣ መንፈስ ያደረበት ልጁ አባቱ ጌታችንን በጠየቀው ጊዜ ማለት ነው። የብላቴናው አባት ጮሆ አምናለሁ አለማመኔን እርዳው አለው። ማርቆስ ምዕራፍ 9 ቁጥር 24። ተአምራትን የሚያደርግ የጠንካራ እምነት አይነትና የፍጹም እምነት አይነት አለ። ስለዚህ ሐዋርያው ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ አለ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 2። እንደ ማንኛውም ምግባር እምነት ሊጨምርና ጥንካሬው ሊያድግ ይችላል። ሐዋርያው ቅዱስ ጴጥሮስ ክርስቶስ በተያዘ ጊዜ በአንዲት ገረድ ፊት እምነቱ ደካማ ነበረ። ማቴዎስ 26 ቁጥር 70። ነገር ግን መንፈስ ቅዱስን ከተቀበለ በኋላ እምነቱ ጠንካራ ሆነ። በዚህም ምክንያት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል አለ የሐዋርያት ሥራ ምዕራፍ 5 ቁጥር 29። ሐዋርያውም እምነትን ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው በማለት ገልጾታል ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 1። በእምነትና በሚታዩ ነገሮች መካከል ልዩነት አለ። እግዚአብሔር የማይታይ ቢሆንም እግዚአብሔር እንዳለ እናምናለን። በተመሳሳይ መልኩ መላእክትንና መናፍስትን በዓይኖቻችን ባናያቸውም እንዳሉ እናምናለን። ዳግመኛም በምስጢራተ ቤተ ክርስቲያን ውስጥ የምንቀበላቸውን የማይታዩ ስጦታዎችን እናምናለን። የሆነ ሆኖ በእነዚህ ነገሮች እርግጠኞች ነን። ይሁንና እምነትን ራሱን የሚገልጹና የሚያረጋግጡ የተወሰኑ ምልክቶች አሉ። አንድ አማኝ እግዚአብሔር እንዳለና እንደሚኖር የሚያምን፣ ማንም ሰው በእግዚአብሔር ፊት ትቢያና አመድ እንደሆነ የሚያውቅ እንጂ በእግዚአብሔር ፊት በትዕቢት መናገር የማይቻል በመሆኑ ምክንያት ሊታበይ ወይም እብሪተኛ ሊሆን አይገባውም። ዘፍጥረት 18 ቁጥር 2። አንድ ምዕመን በፍርሃት በጸሎት የሚቆመው ለዚያ ነው። በጸሎት ውስጥ ቅዱሳን በጸሎት ውስጥ ያለ መልካም አቀራረብ ብለው የሚጠሩት ስርዓት አለ። እርሱም መስገድን እና የመሳሰሉትን ማለታቸው ነው። አንድ ሰው በእሳት አምድ ፊት እንደቆመ አድርጎ ለጸሎት ይቆማል። ስለዚህ በቅዳሴ ጊዜ በእግዚአብሔር ፊት በፍርሃት ቁሙ፣ ቅዱስ ወንጌልንም ስሙ፣ እግዚአብሔርን በፍርሃትና በመንቀጥቀጥ አምልኩት እንላለን። በሌላ በኩል በጸሎት ጊዜ ችላ ብሎ የሚቆም፣ ዙሪያ ገባውን የሚመለከት ወይም በተለያዩ ነገሮች ትኩረቱ የሚሳብ በእግዚአብሔር ፊት እንደሚቆም አለማመኑን ያሳያል። በእምነት በሚደረግ ጸሎትና ያለ እምነት በሚደረግ ጸሎት መካከል ልዩነት አለ። አንድ ምዕመን ጸሎቱ እግዚአብሔር ዘንድ እንደሚደርስ፣ እግዚአብሔር እንደሚሰማው፣ መልስም እንደሚሰጠው ያምናል። እግዚአብሔር እንደሚሰራ እርግጠኛ ነው። ከዳዊት መዝሙራት መካከል አንዳንዶቹ በጥያቄ የሚጀምሩትና በመልስ የሚያጠቃልሉት ለዚህ ነው። ለምሳሌ መዝሙር አመፅን የምታደርጉ ሁሉ ከኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቷልና እግዚአብሔር ልመናዬን ሰማኝ በሚል ቃል ያጠቃልላል። መዝሙር 6። ከእምነት ምልክቶች ውስጥ ልንገልጸው የምንፈልገው ሌላው ነጥብ እኔ መንገድና እውነት ሕይወትም ነኝ በሚለው ቃል መሰረት እውነት በሆነው በእግዚአብሔር ታምናለህ? በእውነት የምታምን ከሆነ ስለ እውነት ትናገራለህ? ስለ እርሷስ ትመሰክራለህ? ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ከእውነት መራቅ ከእግዚአብሔር መራቅ በመሆኑ በሐሰት መመስከር የእምነት መድከም መገለጫ ነው። በተመሳሳይ መንገድ እግዚአብሔር ብርሃን እንደሆነ ካመንክ በብርሃን ታምናለህ? በእርሷስ ትመላለሳለህ ወይስ በጨለማ ትመላለሳለህ? በብርሃን ስታምን እንዴትስ በጨለማ ልትመላለስ ትችላለህ? ጌታ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ አልተናገረምን? ዮሐንስ ወንጌል ምዕራፍ 8 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 12። በተጨማሪም በዘላለማዊ ሕይወት ካመንክ ለእርሱ የተዘጋጀህ መሆን አለብህ። አንድ ሰው ለዚህ እስከተዘጋጀ ድረስ ከዚህ ዓለም ምንም ነገር አይመኝም። መጽሐፍ ቅዱስ ዓለምን መውደድ ለእግዚአብሔር ጥል ነው፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ብሏልና። ስለዚህ ማንም በዓለም ፍቅርና ምኞት የሚመላለስ ራሱን የሚቃወም እንጂ እውነተኛ አማኝ አይደለም። ያዕቆብ ምዕራፍ 4 ቁጥር 4፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 15። ሥጋህ የእግዚአብሔር ቤተ መቅደስ እንደሆነ ካመንክ ልታፈርሰው ትችላለህን? ሐዋርያው የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ አለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። ዳግመኛም ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁምም አለን። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19። ስለዚህ ማንም ሥጋውን የሚያፈርስ ሥጋው የእግዚአብሔር ቤተ መቅደስ እንደሆነ የእግዚአብሔርን መንፈስ እንደኖረበት አያምንም። የመንፈስ ቅዱስ ቤተ መቅደስ ማደሪያ የሆነችውን ሴት ሥጋ የሚያፈርሰውም እንዲሁ ነው። ከዚህ በኋላ እምነት መላ ሕይወትን ጨምሮ ጥልቅና ሰፊ ጥቅም እንዳለው እናያለን። ስለዚህ ሐዋርያው በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ እንዳለን ይህንኑ ማሰብ ያስፈልጋል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። መከራዎች የአንድ ሰው እምነት መፈተኛ መንገዶች ናቸው። የአንዳንድ ሰዎች እምነት በመከራዎች ምክንያት ይደክማል ወይም ይጠፋልና ሌሎች ሁሉም የስቃይ የጉዳትና የዛቻ አይነቶች ቢደርሱባቸውም ጽኑ ሆነው እንደቀጠሉት ቅዱሳን ሰማዕታትም መከራ ቢፈራረቅባቸውም በእምነት ጽኑ ሆነው ይቀጥላሉ። ጥርጣሬዎችም የእምነት መፈተኛ ዘዴዎች ናቸው። እግሮቻቸው ወደ ቀይ ባህር እግሮቻቸውን ማለት ነው ወደ ቀይ ባህር በመጨመር የተሻገሩት በሁለቱ አቅጣጫ በዙሪያቸው ውሃና ማዕበል ቢኖርም ሙሉ በሙሉ ጥርጣሬ አልነበራቸውም። ጠንካራ እምነት እርሱን የሚዋጋውን ጥርጣሬን ድል ያደርገዋልና። በአራተኛውና በአምስተኛው ክፍለ ዘመን የተሰራጨውን የመናፍቃን ኃይል ቤተ ክርስቲያን በኃይሏ መቋቋም የቻለችው ለዚህ ነው። ቤተ ክርስቲያን ኑፋቄን አውግዛለች፣ እምነቷ እንዲታወቅም አውጃለች። እምነትን በመጻረር የሚያጠቁንን በውጊያዎች ሁሉ ድል ማድረግ እንችል ዘንድ በእምነታችን እንድንጸናና በመንፈስ እንድንጠነክር አምላካችን እግዚአብሔር ይጠብቀን ይላል። ዛሬ እንደ እግዚአብሔር ፈቃድ መቼም ስለ እምነት ሰፊ ትምህርት ቢሰጥበትም ከብዙ በጥቂቱ ግን በእምነት መኖራችን እስኪ ራሳችንን እንጠይቅ። እኔ በእምነት ነኝ ወይ? አምላክ የሚወደውን እየሰራው ነው ወይ? እየጸለይኩ እየተማጸንኩ ደጅ እየጠናሁ እንደው በተለያየ መልኩ ቅድስት ቤተክርስቲያን በምታዘኝ ስርዓትስ እየኖርኩ ነው ወይ? ሚስጥራትን እየፈጸምኩ ነው ወይ? አስራት በኩራት አውጣ ሲባል ያው መጽሐፍ ቅዱስ ተጠቅሶልን አውጡ ስንባል ከ10 አንዱ የእግዚአብሔር ነው ብለን በእምነት እናደርገዋለን ወይስ የቀረው ዘጠኙ ይጎልብናል ብለን እንጠራጠር ይሆን? ብዙ ብዙ ነገሮችን ከዚህ ጋር ማንሳት ይቻላል። ለሁሉ ነገራችን በእምነት ስናደርገው ብቻ ነው የምንደሰተውና ከእግዚአብሔርም የምናገኘው። እኛ ተጠራጥረን እንኳን አምላካችን በቸርነቱ አልተወንም። ያንን የጥርጥራችንን ነገር አስወግዶልን እሱ አምላካችን በምድር ላይ በመጣ ጊዜ እምነት ያለው ሰው ያገኝ ይሆንን እንዳለ በሉቃስ ወንጌል ምዕራፍ 18 በእውነት አምላካችን የእምነት ሰዎች እንዲያደርገን ነው ሁሌም መለመን መማጸን ያለብን። ስንጠይቀው እንደሚደርስልን፣ ስንማጸነው አለሁ እንደሚለን፣ ሁልጊዜም ስንጠራው አቤት እንደሚለን ማመን መቻል አለብን። ይሄን ደግሞ የምናገኘው ሕይወታችን የተስተካከለ ሲሆን እግዚአብሔር አምላካችን የሚጠራና ለሱ የታመነ ልቦና ሲኖረን ነውና አምላካችን አሁንም ጥርጣሬያችንን፣ ፈተናችንን ይሆን ይሆን አይሆን ይሆን ይደረግ ይሆን ያደርገው ይሆን እያል እንደው በተለያየ መልኩ እንደው ትንሽ ነቅ እንኳ ፈተና አጠፋምና ያን ሁሉ እንደው ጥርት አድርጎልን በሃይማኖት ኖረን በምግባር ቀንተን ፍቅሩን እያሰብን ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን እንዲያወርሰን አምላካችን በቸርነቱ ብርታቱን፣ ጽናቱን፣ ማስተዋሉን፣ ጥበቡን እንዲያድለን አሁንም የቃሉ ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ለዛሬ ይህንን አልን። ከእምነት ጋር በተያያዘ ወደፊት በሌሎች መርሃ ግብሮች እንመለሳለን። የዛሬውን ያገኘነው የመንፈስ ፍሬዎች በግብፁ ኦርቶዶክስ ፓትርያርክ በነበሩት በብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ ተጽፎ ከነበረው በትርጉም ያገኘነውን ነው። እምነትን በተመለከተ ከዘጠኙ ፍሬያት አንዱን አንስተን የተነጋገርነው። አምላካችን የእምነት ሰዎች ያድርገን፣ ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ብለን በቀጣዩ እንደዚሁ በሌላ መርሃ ግብር እንመለሳለን። የሁላችን አባት የሁላችን መድኃኒት የፍቅር አምላክ ደጉ የድንግል ማርያም አንድያ ልጇ ቸሩ መድኃኔዓለም ፍቅርና ሰላሙን ከሁላችንም አብዝቶልን ለዚህ ያደረሰን። በቀሪውም ዘመናችን ደግሞ እንደዚሁ ለቅዱሳን አንድ ጊዜ ፈጽማ በተሰጠችዋ በነጻች በጎላች በተረዳች በአንዲቷ ቤተ ክርስቲያናችን በአንዲቷ የተዋሕዶ እምነታችን አጽንቶ በቃሉ እንዲያነጻን እንዲያጸናን እንዲያጽናናን አሁንም ፈቃዱ ይሁንልን። በቀጣዩ እንደዚሁ በሌላ መርሃ ግብር እንመለሳለን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። እመብርሃን እመብዙኃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የሁላችንን መጨረሻ በአማላጅነቷ በቃል ኪዳኗ እንድታሳምርልን፣ ሀገራችን ኢትዮጵያንም አምላካችን መዓቱን በምሕረት ቁጣውን በትዕግስት መልሶ ደጉን መልካሙን ጊዜ ከሱ የሆነውን ሰላም እንዲያድልልን ፈቃዱ ይሁንልን። ይቆየን።